80% Islamic፣ 20% ገለልተኛ ነሽ። ስለዚህ ክርስቲያን መጥቶ ከዚህ ይወያይ ማለት ከአንድ ሙስሊም ቤት እንደገባና በየደቂቃው mute እንደሚደረግ ነው ተደርጎ ነው የሚታሰበው።
ተጀመረ።
ስለዚህ ሙስሊሞች እንደ ቤታቸው ስለሚያዩት ይመውታሉ፣ ያስወርዳሉ፣ ይሳደባሉ። ስለዚህ
ቤቴን እንደ ቤታቸው ስላዩልኝ፣ ስለወደዱኝ፣ ስለፈለጉኝ አመሰግናቸዋለሁ። አይመለከተኝ። ለምን 1 ቢሊዮን 2 ቢሊዮን ሙስሊሞች ተሰብስበው ውረድ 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 አይሉትም? እኔ አይመለከተኝም።
አሁን መወያየት የሚፈልግ ካለ ይሄ በሁሉም በሁለቱ direction ያዥልንና የሆኑ ሰዎችም ጋብዥልን። ቅድም ወገናችን መውጣት አልነበረበትም። ትዕግስት አጣ፣ ግን ትዕግስት አጣ። ምንም ማድረግ አይቻልም። ፈጣሪ ትዕግስቱን ይስጠው። ተመልሶ እንዲመጣ ተስፋ አድርጋለሁ። Gift እየሰጠን እንቀጥላለን። ነገር ግን የሆነ ደግሞ እኛ ደግሞ እውቀት የምንይዘው ነገር መኖር ስላለበት ቤዚ የሆኑ እንትኖችን ጋብዥልንና እኛም እውቀቱን እያገኘን gift ኡንም እየለቀቅን እንሄዳለን ማለት ነው።
አዎ።
አመሰግናለሁ።
ማነው ስም ግን? ኑርሰን follow አድርጉት። እሺ H20፣ thank you so much። ክበርልኝ፣ ተባረክልኝ። እሺ እስማኤልዬ፣ እሺ። አይ ምራኝም አለ ጳጉሜም አለ ኑርሰንም follow አድርጉት። እሺ እንደዚህ አይነት ሰው የሚያበረታታ ነው። አየህ እሱ አሁን ለእናንተ አበረታታችሁ gift ስጡ ምናምን ብሎ አበረታታችሁ። ስለዚህ እሱንም follow እያደረጋችሁት ያላችሁንም ለእሱም እየሰጣችሁ ምራኝም ጳጉሜም አሉ። ተውት ህላዌ ኢንሻአላህ እንግዲህ አንድ ቀን ልቦና ሲሰጡ ይመጣል። ፈርቶ ነው። አይ ፈርቶ ትናንትና ሲናገሩ ስለነበረ ለዛ ነው ፈርቶ ነው።
ቤዛ፣ ትላንት እየተናገሩ የነበሩ ሰዎች እንመጣለን አይደለ ያሉት። እኔ እንደውም ዛሬ በተስፋ ነበር የጠበቅኩት፣ ራሱ እንዲመጡ ነበር የፈለግነው እና ቢመጡ እና በተለይ በጣም ከእስልምናው ላይም ያለውን ነገር እያወሩ ያሉ ሰዎች ናቸው፣ ወይም ራሳቸውን እንደ ትልቅ apologist የሚቆጥሩ አካላቶች ናቸው እና ያው እኛ ባንቆጥራቸውም ማለት ነው ራሳቸውን እንደዛ ነው የሚቆጥሩት። ያው እኛ ግን ቆጥረናቸው አናውቅም። አንድን ቀን ሁሉንም አንድ ላይ ተጨምሮ ራሱ እንደ ትልቅ apologist ቆጥረናቸው አናውቅም። ነገር ግን ይሁን በቃ በእነሱ ራሳቸው ለራሳቸው በሰጡት ቦታ ይሁንና መጥተው ቢወያዩና እውነት እነዚህ ሰዎች ደግሞ ሰዎችን ቢያቅልን በጣም ደስ ይለናል። እና በዚሁ አጋጣሚ ትላንት ቤት ከፍታችሁ ከቤዛ ጋር እያወራችሁ የነበራችሁ ሰዎች እና የገሌ ገሌ አልልም እና ራሳችሁ ታውቃላችሁ፣ ኑና ተወያዩ። ቤታችሁ ቤታችን ነው። ይሄ የቤዛ ቤት አሁን ለመሳደብ ብዙ የሚመች አይደለም። እኛ ጋር ብትመጡ ደግሞ በጣም እንትን ነው ራሱ የሆነ ሌላ ይቅርና በእኛ ላይ በክብር እንኳን ብታልፉ እናወርዳችኋለን። ግን እዚህ የሆነ በቃ መካከለኛ ቤት ነው ለእናንተም ለእኛም በቃ የሆነ የሚሆን ቤት ነው እና ኑ እና ተወያዩ። እንደዚያ ሲሆን ደስ ይለናል። ኑ ከቻላችሁ አንዱም ለሁለት እየሆናችሁ ሶስትም አራትም አንድ ላይ እየሆናችሁ መወያየት ትችላላችሁ። ዋሌኩም ሰላም።
ቤዚቲ።
ወይ ጳጉሜ።
አስረስ ህላዌ ደረሰ።
እሺ፣ እኔ ደግሞ እስኪ ልተንፍስና ወይል እንግዲህ ትያለሽ። እኔ አሁን ለምሳሌ ቤዚ ያው ስለምታስገቢ ይገባለሁ እንጂ እኔ አሁን ያው 80% Islamic፣ 20% ገለልተኛ ነሽ። ስለዚህ
ተጀመረ እንግዲህ ዳይ።
ክርስቲያን መጥቶ ከዚህ ይወያይ ማለት ከአንድ ሙስሊም ቤት እንደገባና በየደቂቃው mute እንደሚደረግ ነው ተደርጎ ነው የሚታሰበው። ስለዚህ ፍትሐዊ ከሆንሽ ማንም መጥቶ መወያየት ይችላል። እንዲያውም የበለጠ አወያይ ትሆኛለሽ፣ ፍትሐዊ ትሆኛለሽ። አይተሻል። አሁን ባለፈው ቆስጠንጢኖስ መጥቶ ምን ያህል እንደወረዱበት አይተሻል። በቃ ቤቱን እንደ ግላቸው ስለሚያዩት ሌላ ሰው እንዲመጣባቸው አይፈልጉም።
እኔ ምን አገባኝ? በራሱ ፈቃድ ነው። እኔ ተወያዩ ብዬ ሊወያዩ አሉ። ከዛ comment ላይ እያበዱ ነው፣ በቃ ልውረድላቸው ብሎ ወረደ። መብቱ መከተኝ
እኮ ልልሽ እኮ ነው። አሁን ያ የሆነበት ምክንያት ለምን መሰለሽ?
ቤዚ።
ያ የሆነበት ምክንያት ለምን መሰለሽ?
ሰጡኝ ነው። በጣም ተባረኩልኝ። ስለዚህ እኔ አይገባኝም፣ አይገባኝም።
ያ የሆነበት
አይደለም እንደ ቆይ ቤዛ በ comment መሰደብ ብርቅ ነው።
እኔ የሚያገባኝ
ቤዚ።
እኔ የሚያገባኝ የሆነ ሰውን አንተ እዚህ ቤት መወያየት አትችልም ብሎ ሲያስወርደው የዛን ሰዓት ልወቀስ ይገባል።
ሁሌ ለቅሶ ግን ምንድን ነው ቤዚ?
ማነው ይሄ ማነው ስሙ የጠራከው ልጅ በፍላጎቱ በውዴታው ነው።
እኮ ይኸውልሽ
አይመለከተኝ። ለምን 1 ቢሊዮን 2 ቢሊዮን ሙስሊሞች ተሰብስበው ውረድ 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 አይሉትም? እኔ አይመለከተኝም። ውረድ ለምን
እሱን አይደለም፣ አይመለከትሽም። እሺ የሚመለከትሽ
ቤዛ ይሄንን ይሄንን ሸበላ ፊት
ኧረ ለቅሶ
ፍትሃዊ ስላልሆንሽ ነው።
ባለፈው ዝንጀሮ እያሉ በእኔ ላይ እየቀለዱ አልነበረም እንዴ?
በቃ ሙስሊሞች እንደ ቤታቸው ስለሚያዩት ይመውታሉ፣ ያስወርዳሉ፣
ቤዛ በእንትን ማለት ነው።
እንደ ቤታቸው
ይሳደባሉ። ስለዚህ
ቤቴን እንደ ቤታቸው ስላዩልኝ፣ ስለወደዱኝ፣ ስለፈለጉኝ አመሰግናቸዋለሁ።
ለቅሶ በቃን፣
ቤታቸው ስለሚያዩ
አይ አይደለም፣ ለእነሱ መብት ለእነሱ ስላደላሽ ነው እንጂ ወደውሽ አይደለም።
ለቅሶ በቃን።
ሊወድሹም አይችሉም። በምንም መስፈርት በምንም መስፈርት አንቺን ሊወዱሽ አይችሉም።
ቤዚ
ለቅሶ ሰለቸን። ኧረ ለቅሶ።
ቤዚ ይኸውልሽ አንቺ እኮ ስላልተሳደብሽ ነው አሁን እንደዛ ያለሽ ያለው ማለት ነው። ብዙዎቻችሁ በቃ በትህትና ስለመራሹ ነው እንጂ የአንቺ ያው ሁላቸው በቃ ብዙ ጊዜ ስድብ ነው የሚያውቁት ታውቂያለሽ። ስላልተሳደብሽ ነው ይሄ ሁሉም ትችት የሚቀርብብሽ ማለት ነው።
ወይ አንደኛውን ሃይማኖት እኔ እርግጠኛ ነኝ አንደኛውን እያሳደብክ ሂድ ውጣ ምናምን ብል ግድ ግድ ነው እንትን ትለኛላችሁ። እኔ አይመለከተ እኔ ራሴን ስለማውቀው እናንተ የምትሉ ምናምን አይመለከተኝም። አገባ
እኮ እያልኩሽ ያለሁት እኔ እኮ አልተረዳሽም፣ ለመረዳትም አልፈለግሽም። አንቺ አሁን ገለልተኛ ብትሆኝ ማለት ነው ማንም የትኛው ሙስሊም ማለት ነው ክርስቲያንን የማሸማቀቅ በአንቺ ቤት ክርስቲያኖችን የማሸማቀቅ መብት የለውም።
ከማቋቅም ግን እዚህ ጋር ግን አንተ ማለት ነው አስረስ እዚህ ጋር ሲሆን ማለት ነው አንተ የሀገር ክርስቲያን እዚህ guest ላይ አስረስ ይውጣ አስረስ ይውጣ የማለት መብት አለው። ዚያድ thank so much መብት አላችሁ። ውጣ እኔ ግን እሱን የማስወጣት ግን እናንተ ውጣ ስላላችሁት ግን እኔ ግን እሱን ግን አላስወጣውም።
ተሰደብኩም አይደለም
ገባክ? እናንተ ግን የማለት መብት አላችሁ። ማን ነው በቀደምም የመጣውን ልጅ ሙስሊሞች ይውጣ አንፈልግም ከዚህ ጋር እንወያይም ባለጌ ነው ምናምን ሲሉት ነበረ። ገባክ አይደለም? እነሱ መብታቸው ነው ማለት እኔ ግን አላስወጣውም። በፈቃደኝነት comment ላይ እየተንጫጩ ነው ልውጣላቸው ብሎ ነው የወጣው። በፈቃደኝነት መብታቸው ነው እንዴ
እኮ እየተሰደበ እንዴት አሁን እየተሰደበ comment ላይ እየተሰደበ እንዴት ይወያያል?
እንዴ ቤዛ፣ እኔ እንደኔ እዚህ ቤት እውነት እንነጋገር ከተባለ ወላሂ ወቢላሂ አላህ ያቀብኛል። እንደኔ እዚህ ቤት በ comment ከዛም አልፎ live ላይ ገብተው እንደኔ የተሰደበ አለ። ቪዲዮ ላሳያችሁ። ወላሂ እነ እንትና ገብተው ምን አክል ይሄንን ምንድነው የረገጠው? ሴጣን የረገጠው ፊት ምን የረገጠው ፊት ተልባ ነው የምትቀባው፣ ባዝሊን ነው የምትቀባው ይሉኛል። እኔ አፈርም ልቀባ ምን አገባ? እንደኔ የተሰደበ ሰው እኮ የለም። ወላሂ ላዚም።
በትክክል እንደ አስረስ እንዴት guest ላይ ተቀምጠው እንዴት ታሰድብኛለሽ ብሎ ሁላ ከአንድም ስንቴ ተናግሮኛል። እንዴት guest ላይ ተቀምጠው እንዴት አንቺ ቤት ተቀምጠው ሰው እንዴት ታሰድቢያለሽ ምናምን ብሎኛል። እኔ አይመለከተኝም። እናንተ ለምትረጋገጡት አባቴ እኔ አይመለከተኝም። እንዴ
ይመለከተሻል እኮ አልተባለ ይመለከተሻል አይደለም እኮ እየተባልሻለሁ። ፍትሃዊ ሁኝ ነው እየተባልሻለሁ።
በቃ ወገናችን በቃ አዳምጥ ወገናችን በቃ በቃ
እንዴ ቤቱ የሚቆጣጠሩት እነሱ ናቸው። Mute ያደርጋሉ፣ ያስወርዳሉ።
ወአለይኩም ሰላም ኡስማን እንዴት ነህ?
እንዴ ለምሳሌ አሁን ኡስማኖቪች አሁን ለምሳሌ ካልተመቸው ያስወርዳል፣ mute ያደርጋል።
አማን ነው። በቃ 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 ወንድም ሰማን።
እንደዚህ አይነት ክርስቲያን መብት ያለው የለም።
ሰለቸኝ።
ዳኒም
እኔ ራስ አሁን moderator እኮ አይደለሁም እኔ።
ከሰለቸው ረድ እንዴ
ዳኒም ያደርጋል።
አንተ እኔ moderator አይደለሁም፣ አታልቅስ እባክህ።
ዳኒን mute ያደርጋል።
እኔ moderator አይደለሁም።
በቃ አንድ ዳኒ ስላለ እንደዛ አትበይ። እዚህ guest ያለው በሙሉ guest ያሉት በሙሉ ማስወረድና mute ማድረግ መብት አላቸው።
እኔ moderator አይደለሁም፣ አታልቅስ። አሰማም።
ስለዚህ ፍትሃዊ ሁኝ መጀመሪያ ነው።
እኔ moderator አይደለሁም፣ አታልቅስ አንተ። እኔ moderator አይደለሁም፣ አታልቅስ።
አንተ ብዙ ቀን አስወርደኛል እኔን።
ቤዛ እስኪ ምከሪው። ቤዛ ብቻውን አድርገሽ ምከሪው እስኪ።
ኧረ አታልቅስ አሁን በእናትህ ወደ ሌላ ርዕስ ሂድ።
ምኑ ነው?
እንዴ አንተ አይሰለችህም?
በጣም የሚገርሙ ናቸው።
ለማንኛውም እናመሰግናለን። ይመቻችሁ። እኛ በነገራችን ላይ ይሄ አንዳንዴ የሚንጫጫ ክርስቲያን ከሌለም እነሱም አይገቡም። አንዳንዴ ፍትሃዊ ለመሆን ሞክሪ። ጥሩ ነሽ፣ ለእኔ ጥሩ ነሽ፣ ግን ሌሎቹ መጥተው እንዲወያዩ እንጂ ለእኔ እግዜር ይስጥልኝ።
ሁሌ በየቦታው እንደተንጫጫህ ነህ። ና ና ና ና ና፣ የት ነው የምትሄደው?
አቁሜ አቁሜ እውነት እንነጋገር ከተባለ እኔ ራሴን መቆለል አይደለም። እኔና ኡስማኖቪች ባንገባ አሁን ለምሳሌ አንተ ገብተህ ይሄ ሁሉ ሰው ይገባል። እስቲ እውነት እንነጋገር። ለምንድን ነው ራሳችሁ ማለት እንትን የምትሉት እንዴ? ሰዎች እኮ እኛን ነው እኮ የሚከተሉት እንጂ እናንተን እኮ አይከተሉም።
ኧረ ዝም በለው ደግሞ።
አንተ ማነህና ነው?
500
አንተ ማነህ? ተሳድበህ እኮ ነው የታወቅከው። ምን እውቀት ኑሮ ነው?
መምህር ነው መምህር ነው።
እሺ እንወያይ።
ምንድን ነው የተሳደበው?
እስኪ እሺ ጥያቄ ጠይቀው አስረስ።
ከመልክ መልክ የለ፣ ከእውቀት እውቀት የለ፣ ከስድብ
መልኬን ተወው፣ መልኬን ተወውና
አንተ ስርዓት ያዝ፣ ስርዓት ያዝ። አንተ
አየሽው ቤዛ?
በቃ እንወያይ። እሺ በቃ
ስርዓት ያዝ።
ፈረስ ፊት እኮ ነህ።
እውቀታችንን በዚህ
ኧረ ፊትህን ግለጣት።
ጭንቅላትህ ባዶ ነው። እሺ
ኧረ ፊትህን ግለጣት ፓክሴማ።
ፈረስ ፊት ነህ እኮ አንተ። ምን
ደግሞ ታወራለህ እንደ አንተ የፍየል እንትን አስቀምጠህ
አትሰዳደቡ። አላህን ፍሩ። ኢተቂላ አላህን ፍሩ። አትሰዳደቡ።
ተው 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 አትሰዳደቡ።
አላህን ፍሩ። አላህን ፍሩ። አትሰዳደቡ።
እና ትኮፈሳለህ ምን አውቀህ ነው የምትኮፈሰው?
እኔን ነው የሰደበው መብቱን ነው። እኔ አፉ ብያለሁ በመሰብህ
እስኪ ፊትህን ትታይ ፓክሴማ።
እንወያይ። እሺ ጳቁምዬ
ዝም በሉ ዝም በሉ። ምንድን ነው? ምን ይካሄዳል?
መምህርዬ እንወያይ።
አረጋጋው አረጋጋው።
ሲጀመር እውቀት ያለው ሰው እንደዚህ አይጎረርም።
ስላሴ ነው ወይስ አላህ ነው እውነተኛ አምላክ በሚል እንወያይ እንወያይ። እሺ።
አይ ጳቁሶማ ፊት አይደለህ እንዴ?
እውቀት ያለው ሰው እንደዚህ አይጎረርም።
በእናትህ
አስረስ ምን የምትወያየው?
እንደው ይሄን ፊት ትላለህ እንዴ አንተም? አይ ጳቁሴማ እስኪ ግለጠው ፊትህን።
የለውም። እኔ ፊት ምንም ፊት ችግር የለውም። አላህ ነው የፈጠረው፣ ስላሴ ነው የፈጠረው።
አይ እንደው
አንተ የጅማ ጀበና ፊት ነው እንዴ ተረይ?
እሱ ራሱ ጳቁሴማ ፊት እኮ ነው። እስኪ ግለጠው ፊትህን እንየው።
ኧረ ተው አውዝ።
ኧረ በእናትህ ይኸውልህ ሺህ ጊዜ ነው የምበልጠው ለሱ ተው።
እስኪ ክፈተው፣ እስኪ አብራው አብራው እስኪ እንይ።
ሙቼ በልጠዋለሁ።
ወላሂ አትበሻሸቁ። አላህን ፍሩ፣ አላህን ፍሩ። እንደነሱ መውረድ የለብንም።
እናንተ
እኛ ሙስሊሞች ነን።
አፍንጫ ጎራ አይ አፍንጫ ጎራዳ ምናምን እኮ
እንደነሱ አትውረዱ።
አስረስ በትክክል ወላሂ ሀቅ ነው።
አስረስ አፍንጫ ጎራዳ እኮ አይገባም። እግዚአብሔር ቤት
እውቀት ያለው ሰው ይኸውልህ ራሱን ዘንበል ነው የሚያደርገው።
እስኪ ጳቁሴማ ፊት ይታይ።
ፍሬ ያለው እህል ማለት ነው፣ አይቆምም።
ስሙማ እናንተ ተጨቃጨቁ። እኔ አንድ ቲክቶክ ላይ የማውቀው ሰው ቂቤ የለኝም ስል ይኸው ቂቤ ልኮልኝ አሁን ተረከብኩኝ። እሺ ያው እዚህ ላይ ያለ thank you so much በጣም ነው የማመሰግን። ይኸው እናንተ ተጨቃጨቁ። እኔ አያችሁ በ gift እባረካለሁ፣ በቂቤ እባረካለሁ።
ቤዚ
ገና ቅቤ ብቻ አይደለም፣ ገና ቅቤ ብቻ አይደለም፣
ቤዚ Yes.
አቮካዶ እንሰጠሻለን። ችግር የለም። እሺ እንትን በሉ።
እየተባረኩ ነው።
እሺ ጳቁም ጳቁሜ አሁን
ገና ከዚህ በላይ ይገባሻል። ማርያም ይመጣልሻል።
ረመዳን ረመዳን አሁን ቆይ ጳቁሜ እሺ እንትን ነው አይደለ?
እሺ አስረስ።
የሆነ እውቀት ነው እንትን ያልከውና እኔ ዋና ዓላማዬ እዚህ ቲክቶክ መንደር ላይ ስመጣ እውቀቴን መለካካት አይደለም ከማንም ጋር። ዋና ዓላማዬ እዚህ ቲክቶክ መንደር የመጣሁት የኔ እውቀት ከጳቁሜ ስም ወይም ከኑሩሴን ወይም ከሌሎቹ ይበልጣል ሳይሆን ዋና ዓላማዬ ሰዎች ወደ ኩፍር ያሉትን በጨለማ ላይ ያሉትን በአላህ ሱብሓነሁ ወተዓላ ፍቃድ ቢያንስ እንኳን በማቀው ልክ ልጥራ ብዬ ነው። እና ስለዚህ አሁን ወደ ጥሪያችን እንሄዳለን። እውነተኛ አምላክ አላህ ነው ወይስ ስላሴ ነው በሚል ወንድማችን መወያየት ትችላለህ።
በመጀመሪያ ጨለማ ምንድን ነው?
ለእኔ ከእስልምና ውጭ ያለው ሃይማኖት ሁሉ ጨለማ ነው ብዬ ነው የማምነው። ለእኔ ለአንተ ያንተን እንትን ነው። እውነት አንጻራዊ ነች።
እሱማ ነብይ ደምሳሽም ይለዋል። ግን ጨለማ ማለት ምንድን ነው? በተግባር
ለእኛ ደግሞ ማለት
በቃ ስለዚህ እንወያየው።
ጨለማና ለይተህ አሳየን።
እውነተኛ አምላክ ቆይ ዳኒ mute አድርግ፣ ወንድማችን ዳኒ በፈጠረ mute አድርግ። አንዴ ዳኒ mute አድርግ። Okay፣ ስለዚህ አሁን እንወያይ።
አይ ምንድን ነው? ለምሳሌ እስልምና ብርሃንነቱ ምንድን ነው? ሰው ገድለህ ትጸድቃለህ የሚል ሃይማኖት ነው።
በቃ እንወያይ። እሺ፣ ችግር የለውም።
አሁን ሰው መግደል ጽድቅ ነው?
እሱም በውይይት እሱም በውይይት እንፈተዋለን። እውነተኛ አምላክ ስላሴ ወይስ አላህ?
ተወው እሱን። መጀመሪያ የእስልምናን ብርሃንነት ንገረኝ እስኪ። ሰውን ገድለህ ብርሃን
በሁለቱ እንወያይ። አንተም የክርስትናን ብርሃንነት ለማሳየት ነው የመጣው። ስለዚህ እኔም የእስልምናን ብርሃን በውይይት መካከል አሳያለሁ፣ አንተም የክርስትናውን ብርሃን በውይይት መካከል ታሳያለህ። እንትን ኡስማኖቪች
ክርስትና ብርሃን መሆኑን የምነግርህ ክርስትና ብርሃን መሆኑ ምን ይላል?
ቪዲዮ ቪዲዮ በቃ
ጠላትህን ውደድ ይላል፣ የሚረግምህን መርቅ ይላል፣ አታሳድ ይላል።
እኮ እንወያይ በስላሴና አላህ በሚል አላህ በቃ በጣም ጥሩ okay።
እስኪ የእስልምናን ብርሃን ንገረኝ እንደዚህ አድርገህ።
እሺ mute አድርግ። እሺ በቃ ደቂቃ ስጡኝ ኡስማኖቪች፣ ለእኔም ደቂቃ
ልክ እንደዚሁ ጠላትህን ውደድ የሚረግምህን መርቅ የሚል
ደቂቃ ያዝላቸው። ኡስማኖቪች ደቂቃ ያዝላቸው።
ጠላትህን ቢሆን የተራበህን አብላ የሚል አሳየኝ።
ደቂቃ ይዛለሁ። እሺ፣ አውሮ
እሺ ደቂቃ
ጳቁሴማ እስኪ ርዕስ እያዝና በደቂቃህ ላይ ትወያያለህ።
ደቂቃ ይሁን።
ርዕስ መጀመሪያ እስኪ
በደቂቃህ ይሄን ታሳየናለህ።
መጀመሪያ ስለ አሊሻ እንዲያብራራ ይፈልጋለሁ እኔ።
ብርሃንነቱን እንየው።
እሺ አንድ እሺ፣ ሁላችሁም አንዴ ዝም በሉና ርዕስ እንትን በሉ።
አስረስ
እሺ
እሺ፣ ርዕስ ነው ያንሳላችሁ።
ማን ነው የሚወያየው ግን? ዳኒ አንተ ነህ የምትወያየው? ኧረ ጉድ ቀሰፋችሁት። እሺ ጳቁሴማ አንተ ነህ የምትወያየው?
መጀመሪያ እስኪ ብርሃንነቱን ንገረኝና
ጳቁሴማ
በውይይቱ መካከል እናያለን።
በምንድን ነው የምወያየው?
በውይይቱ መካከል ስለምናየው ችግር የለውም።
አንተ ደግሞ ሁሌ ጭቅጭቅ ሳይሆን አሁን ቁም ነገር እስካሁን
ከአንተ ጋር ብናወራ ቅር ይልሃል?
Okay። ኧረ ምን ጣጣ የለውም።
እሺ፣ Only Jesus ነህ?
አ።
ኢየሱስ አብ ነው?
እሱን ነው የምተረጉምለት?
አይ ኢየሱስ አብ ነው ወይ ነው ጥያቄ ነው የጠየኩህ።
Okay፣ ለእኔ ነው የምትጠይቀኝ ወይም ለእሱ ነው የማስተረጉምለት ነው የምልህ?
አንተን ነው እንጂ የምጠይቅህ የሚሳይ።
አዎ ነው ይሆናል። እኔ እንጃ ማውቀው ታሪክ የለኝም።
ይሆናል። እኔ እንጃ። Okay፣ አንተ አታውቅም መሰለኝ። በቃ ችግር የለውም። እሺ።
አይ አላውቅም።
አይ እሺ፣ ኢየሱስ ፍጡር ነው? እሺ። እሺ፣ ኢየሱስ አምላክ ነው?
አዎ አምላክ ነው፣ ፈጣሪ ነው እንጂ እንዴት ፍጡር?
Okay፣ Bible ላይ ምን ይላል መሰለ? እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። I think እኔ መሰለኝ።
አይ የተቆራረጠ ነበር።
አይ የተቆራረጠ ነው መስመሩ።
እሺ ይሰማል አሁን?
አሁን እስቲ።
እሺ፣ ኢየሱስ የተወለደው ወንድ ልጅ ነው ይላል Bible ላይ እና አብ ነው ወይስ የተወለደው አብ ነው ወንድ ልጅ ነው?
አዎ ቆይ ቆይ ቆይ። ቆይ። ቆይ መስመር እናስተካክለውና እስቲ ቆይ መጣው አንድ ደቂቃ።
ናታ ኣይኮነን ናተይ እዩ።
Wow፣ እሺ። አንድ ቋንቋ አስተምረኝ ቋንቋ አስተምረኝ።
ኢየሱስ ክርስቶስ አይደለም።
አላህ አምላክ አይደለም በል በይ።
ቆይ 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 ቆይ፣ አትሂድ፣ ተረጋጋ። እኔ ዛሬ ወይ ጸበል አስጠምቅሃለሁ። ይሄ ነው ጸበል ነው እንደሚጠመቁት ያ ክርስትና ሲገቡ፣ ወይ አስጠምቅሃለሁ ወይ አስወጣሃለሁ። ኢየሱስ ክርስቶስ አምላክ አይደለም ብለህ እዚህ ጋር ተናገር።
አምላክ ያለው ሰው አምላክ የለኝም ብሎ ያወራል ወይ?
ያ አላህ፣ በል ነው ያልኩህ እንጂ ወደዚህ ወደዛ በልብኝ አላልኩም። አምላክ አይደለም ብለህ ተናገር ነው ያልኩህ ሮቤል።
ከመጀመሪያው ጀምሪ እስቲ፣ ከእስልምና ጀምሪ።
ኢየሱስ ሮቤል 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 ሮቤል፣ ቆይ በስርዓት አውራ።
አላህ አምላክ አላህ አምላክ አይደለም በል በይ መጀመሪያ።
እኔ እየጠየቅኩ አልጠየቅኩም፣ by the way በል ነው ያልኩህ። ምክንያቱም እኔ atheist ነኝ ብለህ ራስህን እንትን ስለምትጋረድ ማለት ነው። ክርስቲያኖቹ ጋር ሄደህ ደግሞ ጠበቃ የምትቆመው ለኢየሱስ ክርስቶስ ነው። ገባህ አይደለም? ኢየሱስ ምንድን ነው?
ኢየሱስ አምላክ ነው ብዬ ነው ጠበቃ የምቆመው።
No፣ ምሳሌ ሙስሊሞቹ ሲናገሩ ጊዜ ማለት ነው ወይም ደግሞ ይሄ ኢየሱስ ክርስቶስ እኮ አምላክ አይደለም እንዴ፣ እነሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው፣ ሙስሊሞች እኮ እንደዚህ ነው። የሆነ እስልምናን ለማጣጣል በጣም ትሞክራለህ፣ በጣም ትጋጋጣለህ። ገባህ አይደለም? So አንተ atheist ሳትሆን ንጹህ የሆንክ ኦርቶዶክስ ነህ።
ኦርቶዶክስ የሆነ ሰው አምላክ የለኝም ብሎ ያወራል ወይ ነው?
አሁን በል እያልኩ እኮ ነው። በል እያልኩ ነው። ኢየሱስ ክርስቶስ አምላክ አይደለም በል በል በል።
እሺ ካልኩኝ ምን ትሆኛለሽ?
እኔ በል ነው ያልኩ። ካል ምን ትሆኛለሽ? ምን እሆናለሁ አልኩ። በል ነው ያልኩ።
እኮ
ካሁን በኋላ እኔ ሮቤል atheist ነው የእውነት ብዬ እመሰክርልሃለሁ። እኔ አሲያ ማለት ነው። አሁን በል።
እሺ ለአንድ ሳምንት ቲክቶክ አትገቢም?
በል ነው ያልኩ ሰውዬው።
እኮ ለአንተ ኢየሱስ አምላክ አይደለም ካልክ ለአንድ ሳምንት ቲክቶክ አልገባም በይ።
ለምን ብዬ ነው ለአንተ ዳዋ ማቆመው? በል ነው ያልኩህ። አንተ atheist አይደለህም፣ atheist አይደለህም።
ምን እኔ በባዶ ሜዳ ፉክክር
ገባህ አይደለ? እስልምናን ለማጣጣል ትጋጋጣለህ። ማታምነው ነገር የለም። ገባህ አይደለም? አንተ ንጹህ ንጹህ ኦርቶዶክስ ነህ። ኦርቶዶክስ ማለት ነው። So የሆነ ራስህን በ atheist ሸፍነህ ማለት ነው ላትጠየቅ ፈልገህ ክርስትናን የሆነ አለ አይደለ? ላትጠየቅ ፈልገህ እኔ ክርስቲያን አይደለሁም አትበል። በቃ እስልምና ላይ የሆነ አለ አይደለ? በጣም የሚያስጠላ ነገር ነው የምትሰራው። አሁን የተለያዩ ቤት ትገባና ስለ እስልምና እንትን ነው የምትለው። ስለዛ አንተ አትጋጋጥ እሺ።
እኔ ልክ እኮ ነሽ። እኔ
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም።
አዎ ጴንጤ ነው ትክክል።
ተይው ወላሂ ምንም ከእሱ አይ የፈለገውን ይሁን። ሀይቀተን እኛ እንትንም ሆነ እንትንም ሆነ ድራማም ከሰራ ለራሱ ነው የሚጎዳው፣ እውነቱንም ከሆነ በቃ ጥመት ላይ ነው ያለው እና እንደዚህ አይነት ነገር እኛ ቤት ምንም የሚያስፈልግ ነገር አይደለም። ይሄ የእነሱ
No አይደለም፣ no ሳላህ አይደለም፣ አይደለም፣ አይደለም። እሱ ሌላ ነገር ነው። አሳቢ አልገባህም አንተ። ምክንያቱም የተለያየ ቤት እየሄደ ማለት ነው እስልምናን ሊያጣጥል ይሞክራል። ልጆች የሚሰልሙት እንደዚህ ነው፣ ሳይገባቸው ነው፣ እንደዚህ ነው በቃ አለ አይደለ? በጣም የሚያስጠላ ነገር ነው የሚናገረው። ለምን ዮና በ atheist ተሸፍኖ እዚህ ጋር ይጋጋጣል?
ወላሂ የምሬ ነው የምትይውን ነገር ሁሉ አውቃለሁ።
ባያደርግ ነበር የሚገርመው። እንዴ ከካፊር ማለት ከዚህም በላይ ሊያደርጉ ይችላሉ። ካፊር እስከሆነ ድረስ ባያደርግ ይገርማል። ማለት በቃ አረ ማሻአላ ጥሩ ካፊር ነው ምናምን ልንለው ባያደርግ ነው። ግን ካፊር ማድረጉ የኛ ሊገርመን አይገባም። እና በዚህ ደረጃ እንትን ባንል ወላሂ አለም ሀሳቤ ነው። እኔ ከእነሱ የምንጠብቀው ነው። እንደው የሚናገሩት እኮ ቀላል ነው፣ በውስጣቸው ያለው ከዚህ የከበደ ነው አላህ የሚለው አይደል? ስለዚህ እንደዚህ አይነት ነገሮችን ብዙ ባንገረም አሪፍ ነው። ወላሂ አለም።
አይ ሲጀመር ግን እንትን ከሆነ atheist ከሆነ ምን ይሰራል? ስለ እስልምና ለምን ያወራል? Atheist አይደል እንዴ?
እኮ በቃ እኔ በቃ ረያን ተረድቶኛል። አሁን ነው የተረዳኝ። አመሰግናለሁ። እሺ ረያንዬ።
Okay፣ ሃይማኖት የሌለው ሰው ስለ ሃይማኖት ማውራት የለበትም ብለህ ታምናለህ ሪያን?
ቆይ ሮቤል።
አዎ የለበትም።
Mute አድርግ። ቆይ።
ሃይማኖት ከሌለ ምን ታወራለህ? ምን ቀርክ?
Okay፣ እስቲ ይህንን ንግግርን በጣም ጥሩ ንግግር ነው የተናገርከው እና ይህን ንግግርን እና ሂድና ለነ ባቢሎንና ኦፓልም ንገራቸው። ሃይማኖት ከሌላችሁ በሃይማኖት መሀል አታውሩ በላቸው።
አይ እነሱ atheist ነን አላሉም ሲጀመር።
ምንድን ናቸው?
አይ atheist ነን አላሉም እኮ።
ምንድን ናቸው?
አንተ እኮ atheist ነህ፣ አንተ atheist ነህ፣ እነሱ atheist አይደሉም።
እነሱ ምንድን ነው?
የፈለጉትን የሆኑ ግን atheist አይደሉም።
ሃይማኖት አላቸው?
ያው ቆይ ስማኝ፣ መጀመሪያ አንድ ሰው agnostic እንኳን ቢሆን ማለት ነው like አናውቅም ነው like ለማወቅ ይፈልጋል። አንተ atheist ነህ፣ አምላክ የለም ብለህ የደመደም።
እሺ ሃይማኖት አላቸው?
ቆይ wait፣ አንዴ አንዴ ስማኝ።
ረያን።
አይ 665 እያሉ እየጻፉ ነው እና 665ን አንድ ቆይ ቆይ ልንገራ።
ሮቤል አንዴ አሲያ mute አድርግ። ሮቤል አንዴ mute አድርግ። በቃ ምንም ቶቶ አንተ ማብራሪያ የማያስፈልገንም። ሀቂቀተን የምሬ ነው። ብዙ ጊዜ አለመናገራቸው ሊገርመን ይገባል እንጂ ረያን በጣም አፎን መናገራቸው ሊገርመን አይገባም። ለምንድን ነው እስልምናን ታዲያ atheist እኮ ነው የሚናገረው እንዴ? ዞሮ ዞሮ ሀቅ ሁልጊዜ እንትን ዱላ ይበዛበታል። ሀቅ እስከሆነ ድረስ እውነት ሁልጊዜ ዱላ ይበዛበታል እንጂ እኛ እኮ ስንታገል እኮ እንደዚህ ነሳሮችን ወይም አይሁዶችን ብቻ አይደለም፣ ሁሉንም ጥመት ቡድኖችን ነው። Atheist ኦችንም atheist ኦች ስህተት ላይ ናቸው ብለን እንሞግታቸዋለን። ስለዚህ መናገሩ ሊገርመን አይገባም። እንደ ሰብአዊነት ከሆነ አሁን ከእምነት አንጻር ወጥተን እንደ ሰብአዊነት የምታወሩ ከሆነ እንደ ሰብአዊነት አውሩት እንጂ ከእስልምና አንጻር መናገሩ ሊገርማቸው አይገባም። አላህ በግልጽ ነው የነገረን። በቃ በልቦቻቸው የደበቁት አፎቻቸው ከሚናገረው የባሰ ነው ብሎናል። ስለዚህ በዚህ ጉዳይ ላይ እንደዚህ በል እንደዚህ በል ባንል ወላሂ አለም ወላሂ አሲ ሀሳብሽ ገብቶኛል፣ ግን በቃ ይሄ የካፊሮች ሱና ነው። ሐቂቀተን እኛ ልናደርገው አይገባም። በቃ ልጁ ሊናገር ይችላል፣ ግን ምንድነው እኛ በዲናችን ጠንክረን ከነሱ ተሽለን መገኘት አለብን። እኛ በተሻለ መልኩ ዳዋ ማድረግ አለብን። ባይሆን አስወጪው በቃ ሐቂቀተን ምንም አያደርግም። ለዚህ ከሆነ የጠራሽው ቢወጣ አሪፍ ነው። እንሰማዋለን። ብልግና ነው የሚናገረው። በቃ የፈለገውን ብልግናውን ይቀጥል። ሌላ ምን አለ? አይምሮ ካለው ደግሞ ወደ አይምሮ ከተመለሰ የዛን ጊዜ ካስተዋለ የሚጠይቅ ከሆነ ምክንያታዊ ከሆነ እንዲሆን መምከር ነው ያለብን። አፎን ግን
አሁን አሲያ ሌላ ጥያቄ አለሽ?
በቃ አሁን እኮ ተጋልጣለህ። ክርስቲያን መሆን በቃ እኮ አትልም። በሰላም ሂድ።
አይ የገባሁት አሲያ ጠርታኝ ስለሆነ እሷ ጥያቄ ካላት እንቀበላለን። ለአሲያ ብዬ ነው የገባሁት።
እናመሰግናለን ሮቤል። ግን ራስህን ሁን እሺ፣ ራስህን ለመሆን ሞክር።
እንትን ነው አፎን እና አንዳንድ ጊዜ ምን አለ መሰለሽ፣ አንዳንድ ሰው የሆነ አካል በተቃራኒው ሲሄድ እኔም ደግሞ በተቃራኒው ሆኜ ልፈምስ አይነት ነገር ነው። ያው ብዙ ጊዜ የእሱ መነሻ ምንድነው? ይሄ ባቢ እነ ኦፓል እንደዛ ይናገራሉ። ስለዚህ እኔ ደግሞ የእነሱ ተቃራኒ መሆን አለብኝ። ሰው ራሱን ነው መሆን መቻል አለበት። አንተ በግለሰቦች
ሰላም ምን መሰለህ ሰላም፣ አሁን ለምሳሌ እኛ በፊት ለምሳሌ ጓደኛችን የአርሰናል ደጋፊ ከሆነ እኛ ሄደን ተቃራኒ ዩናይትድ ነው የምንደግፍ። እንደዛ ሆኖ ነው ሮቢ
እንደዛ
ኦፓል ስትቃረን
የሳይኮሎጂ ችግር ነው። ካታከመ ራሱን ነው የሚጎዳው። ሐቂቀተን እነ ኦፓል እንትን ባሉ ቁጥር እሱ ደግሞ በቃ extreme ተቃራኒ ለመሆን ነው። መጨረሻ ላይ ግን የሚጎዳው ራሱ ነው ሐቂቀተን። ስለዚህ እንደዚህ አይነት ሰው ትኩረት እንኳን ባንሰጠው ሐቂቀተን ትኩረት ነው የሚፈልገው።
የሆኑ አካላቶች ትኩረት አግኝቷል በዚህ side፣ ስለዚህ እኔ ደግሞ በዛ side ትኩረት ላገኝ ነው። እንደዚህ አይነት ሰው ignore ማድረግ ነው የሚሻለው። አሲ ግን በጣም ተጭኝሻለሁ፣ አፉ በይኝ ወላሂ።
አይ እኔ ስላናደደኝ ነው። አንደኛ ነገር የሚያደርገው ነገር በጣም ነው የሚያስጠላው። እዚህ ጋር ይመጣና atheist ነኝ ይላል፣ እዛ ሄዳ atheist ነኝ ይላል፣ ግን እስልምናን እንትን ይላል ማለት ነው። ለዛ ነው ራስህን ሁን ለማለት እንትን ያልኩት እንጂ ለሌላ ነገር አይደለም። አሁን ጥያቄ ካስተናገደችው አቡሂራ አህለን ብያለሁ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ አማን ናችሁ?